ለኦርቶዶክስ ጥሩ opportunity ነው። የፕሮቴስታንቱ ሃይማኖት እየጠለሸና እየተበላሸ እየሄደ ስለሆነ ኦርቶዶክስን የሚያስከፋ አይደለም የነሱ ንግግር። ጳጉሜ 5 ቀን ወደኋላ እንትን አድርገው አምስቷን ቀን ወይ አንዳንዴ ስድስት ያደርጓታል። ደብተራዎች ምናምን የሚመትቱበት፣ ደም የሚያፈሱበት፣ የሚጠነቁሉበት ምናምን አለ። ደብተራዎች እነማን ናቸው? እሱ ማለት የፈለገው የመጣሁበት ኦርቶዶክስ ቤተክርስቲያን ማለቱ ነው።
ግን በተለይ ኦርቶዶክስን ፕሮቴስታንት የማድረግ የተለየ ዘመቻ ያለ እስኪመስል ድረስ ለምንድን ነው እንደዛ የሚሆኑ?
ሲያስቸግራት ለገብርኤል ተስያለሁ ጴንጤ እንዲሆንልኝ አለች እናቴ። ስም አልጠራም እንጂ ትላልቅ ጳጳሳት አሉ እዛ ውስጥ፣ የወንጌል አባቶች የምናከብራቸው። ፓስተር ጻዲቁ እንዴት እዛ ይገኛል? ወጣ ወጣና እንደ ሸምበቆ ተንከባለለ፣ እንደ ሙቀጫ ሆነ። ጻዲቁ አብዶ እንደ ስሙ አብዶ ነው ወይ ብሎ ተናገረ ትዝታው ሳሙኤል። አሁን ድሮ እዛ በነበሩ ጊዜ እነ በጋሻው በጣም ከሱ ንግግርና ትምህርት የሚያስጠላኝ ነገር ነበረ። ዘንዶው ለምን ይቆጣል የሚል ነበረ። ዘንዶ የሚለው ሲተነትነው ፕሮቴስታንቱን ያመጣዋል። ያኔ እዛ በአብ ወልድ ከተጠመቀ ሁለተኛ እኛ አናጠምቅም። ያ ማለት ምን ማለት ነው? In another way በሌላው መንገድ ከኦርቶዶክስ ልክ ናት እየተባለ ነው። ጥምቀቱን ከተቀበልክ ልክ ነው።
ኦርቶዶክስ እንዲህ አይነት ሰው ሲወጣባት፣ እንዲህ ስትናጥ እናንተ ወንጌላውያን አባቶች ደስ ይላችኋል?
እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል በዱባይ። ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል። በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ ደግሞ የኢትዮጵያ የባህል ትርኢትም አለ። ቁንጅና ውድድሩ በአፈር ስሆን አንድ ያጣላል መጎራረሱ፣ እነ ሸዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣ እዮሃ አበባዬ አስቱዬ ፍልቅልቋ፣ የቀረብኝ ከዝች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም። በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል። ዱባይ ተሂዶ ሸመታ ግድ ይላላ ይቻላል። ሁለት ሻንጣ ጢም እስኪል ይፈቀዳል። ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ። በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል። ለሁሉ መረጃ ለሲምባ ደውሉ 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00። እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ ከሲምባ ጋር።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል እሱን። የዛሬ ትልቁ እንግዳዬ ቄስ ዶክተር ግርማ ዘውዴ ይባላሉ። ኢትዮጵያ ላይ በባህል፣ በሃይማኖት፣ በፖለቲካውም አንዳች ነገር ጉም ካስገመገመ ኧረ ተው የሚል ሀሳቦችን በመስጠት ይታወቃሉ። ደግሞ ርቱዕ እና አዋቂ ከታሪክም ከሃይማኖት ብዙ ጊዜ አስቸግሬያቸዋለሁ። ዛሬ ደግሞ እንደለመደው ላስቸግር ነው። ስቱዲዮም ጋብዣቸዋለሁ። ትልቁ ጉዳያችን ፌሚኒዝም፣ ሴታ ሴት አንዳንዴም ሴታዊነት ይሉታል እንቅስቃሴው። እሱ ኢትዮጵያ ላይ አሁን በትልቁ ይነገራል። ደግሞ እንደ እሳቸው ባለ የሃይማኖትም የታሪክም background ባለው ሰው እንዴት ይታያል ነው ጥያቄው። እሱንና ሌሎች ጥያቄዎችን አነሳለሁ። እኔና ቄስ ዶክተር ግርማ ዘውዴ ከእናንተ ጋር ነን። እናንተም እኛን ምሰሉ። ቄስ ዶክተር ግርማ ዘውዴ፣ ይሄ ምን ይላል?
እግረኛው ሚዲያ።
እንኳን በደህና መጡ ወደ እግረኛው ሚዲያ።
እንኳን ደህና ቆያችሁ።
ደህና አሉ?
እግዚአብሔር ይመስገን።
እንዴት አሉ?
ደህና ነኝ፣ እግዚአብሔር ይመስገን።
አዋቂ ደግሞ ስክን ያሉ በአብሮ ሊያኗኑር በሚችል አንደበትና ልሳን ብዙ ሀሳቦችን ጠይቄ ነግረውኝ ያውቃሉ። በነገረውት ላይ ብዙ ጊዜ ባለፈውም አንድ interview ላይ እርስዎ ጋር በሰራን ጊዜ የፕሮቴስታንት ብዬ ነው የገለጽኩት። ይህ አይነት አገላለጽ ለእርስዎ ይመች አይመች አላቅም፣ የተወሰነ ንገሩኝ ግን።
አይ፣ ትክክለኛው ነው። አንዳንዶቹ እኛ ፕሮቴስታንት አይደለንም የወንጌል አማኞች ነን የሚሉ አሉ። ግን ፕሮቴስታንት የሚለው ያኔ ሲወጡ በ1517 ሲወጡ protest ያደረጉ፣ የተቃወሙ ምንድን ነው? የካቶሊክን የስህተት ትምህርቶች የተቃወሙ ተብሎ ነው። ይሄ መጥፎ ስም አይደለም። ማለት አንዳንዱ ተቃዋሚ ለምን እንባላለን የሚል negative connotation ይዘው እንጂ መጥፎውን part ነው የተቃወሙት። ልክ ያልሆነውን የካቶሊክ ጳጳሳት በወቅቱ የፈጠሯቸው፣ ለምሳሌ የኃጢአት ስርየት እኛ እንሰጣለን የሚለውን፣ ሁሉም ሰው፣ ሁሉም ቤተ ክርስቲያን፣ ሁሉም አጥቢያዎች፣ ሁሉም ቤተ እምነቶች ማለት በክርስትና ስር ያሉት ለሮማው ጳጳስ መገዛት አለበት የሚለውን፣ ያለ በሰርተፊኬት ነው መንግስተ ሰማያት ይወረሳል። እሱን ስትቆርጡ መንግስተ ሰማያት መግቢያ ሰርተፊኬት ወይም ካርድ ታገኛላችሁ የሚለው፣ እንደዚህ እንደዚህ አይነት ወደ አምስት የሚደርሱ የተሳሳቱ ትምህርቶችን ተቃውሞ ነው ያኔ protest አደረጉ የተባለው፣ የተቃወሙ የተባለው። ይሄ ካለማወቅ እንዳው negative ስም መስሏቸው እንዴት ፕሮቴስታንት እንባላለን የሚሉት እንጂ ጎግል ላይም ስትገባ እንዲሁ ይሄንን እምነት ምንድን ነው እምነቱ ብለህ የወንጌል አማኞችን መጠየቅ ስትፈልግ በዓለም አቀፍ ደረጃ የሚታወቀው ፕሮቴስታንት በሚል ነው። እና ፕሮቴስታንት በእርግጥ ወደ አምስት sect ኦች አሉት፣ ዋና ዋና ክፍልፋዮች አሉት። እንደሱ አይነት ይለያያል እንጂ ምን መጥፎ ስም አይደለም።
እሺ፣ አንዱ ትልቁ ጥያቄ ፌሚኒዝም፣ እነዚህ አይነት movement ኦች ብዙ ጊዜ ከውጭ ነው የመጡት። ከውጭ ሲመጡ ደግሞ ይዘውት የሚመጡት ሌላ ነገር አለ በሚል በሀገር ውስጥ ብዙ የሚሰጣቸው ስም ኮተት ነው፣ እንደዚህ ነው፣ ሌላ እንቅስቃሴ ነው የሚል፣ የሴት ለሴት፣ የወንድ እንደዚህ የሚል ስም ይሰጣቸዋል። እነሱ ደግሞ የዚህ movement አቀንቃኞች ደግሞ ጭቆናን፣ መገደልን፣ ጥቃትን ለመቃወም ነው። እንዲያውም ይሄን ስም መስጠት ምን ይላሉ? ይሄን ስም መስጠት እንዲያውም ራሱን የቻለ አንደኛ movement ኡን ማዳከም፣ ሌላ ደግሞ ሌላ ጭቆናም ነው፣ ማስደንገጫም ነው ብለው እነሱ ይከራከሩታል። ፕሮቴስታንት ራሱ እንዲህ አይነቱን movement እንዴት ያየዋል የሚል ጥያቄ ለመጠየቅ ነው እርስዎም በተለየ የጋበዝኩት። እርስዎም ካለዎት እውቀት፣ ካለዎት አባትነት፣ ከሚያገለግሉበት አንጻር ይነግሩኛል። ትልቁ ጥያቄ ይሄ ነው። ነገር ግን እንደ መግቢያ ደግሞ ሰሞኑን በፕሮቴስታንቱም በዚህ በኦርቶዶክሱም በፊት በፊት የኦርቶዶክስ አገልጋይ የነበረ አሁን የፕሮቴስታንቱ ዓለም መጋቢ ነኝ ብሎ ራሱን ሲያስተዋውቅ ሰማዋለሁ። ትዝታው ሳሙኤል እዚህ አዲስ አበባ ፕሮግራም ነበረው፣ የኮንሰርት ነበረ፣ የመዝሙር ኮንሰርት የሚል ነበር መጠሪያው። በዛ መድረክ ላይ እንደ እርስዎ ያሉ የፓስተር ጻድቁም ተገኝተው ነበረ። በጣም ብዙ ትልልቅ ሰዎች እሳቸው እንዴት እንደሱ አይነት ኦርቶዶክስን 24 ሰዓት የሚያጸይፍ ሰው ጋር ቁመው እንዴት ፕሮግራሙን ጎበዝ በርታ ልጄ ከዚህም የበለጠ ያብቃህ ይላሉ። እሱ እኮ በተለይ ኦርቶዶክሳውያን እኛን ማጥላላትና መሳደብ ላይ የተጠመደ ነው። እሳቸው ደግሞ በካውንስሉም በምኑም በሃይማኖት አብሮነት እንደዚህ ይሳተፋሉ፣ ይሰራሉ። ደግሞ በካውንስሉም ይሰራሉ። ይሄ ከሃይማኖት አንድነት ጋር እንዴት እንዲህ ይላሉ? ለእሳቸው የሚቀርብ ጥያቄ ነው። ለእርስዎ ያቀረብኩት ግን በምክንያት ነው። ምክንያቱም የጋራ ስለሆነ እንዲህ አይነቱን ነገር አይተውታል ወይ? በኋላም ይዞት የመጣው ሌላ ሌላም ጥያቄ ስላለ ኢትዮጵያዊነትን እየተመለከተ እንደ እርስዎ አንደኛ የመዝሙር ኮንሰርቱ ላይ ተገኝተዋል ወይ? ከተገኙስ እንዴት አዩት? ካልተገኙስ በቲቪም እንዴት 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 እንዳዩት የተወሰነ ይንገሩኝና ወደ ትልቁ ጉዳይ እንገባለን።
በእርግጥ እኔ የመዝሙር ኮንሰርቱ ላይ አልተገኘሁም። ያልተገኘሁት በደንብም አልሰማሁም። በአጋጣሚ አገልግሎትም ወጣ ብዬ ስለነበረ አልሰማሁም፣ አልተገኘሁም። ብኖርም የምሄድ አይመስለኝም። እንደሱ አይነት ፕሮግራሞች ብዙ ጊዜ አልሳተፍም። እኔ አንድ ጊዜም በጋሻውም አድርጎ ነበረ። ብዙ ሰዎች እኔን አስተያየት ፈልገው እና የተለያዩ ሚዲያዎች ጠይቀውኝ ነበረ። አስተያየት መስጠት አልፈለግኩም በወቅቱ። ያኔም ፓስተር ጻድቁ ተገኝተው ስለነበረ የውስጥ ግጭቶችም እንዳይነሳ፣ አሁን ለምሳሌ አንዱ የደገፈውን አንዱ ሲቃወም ጥሩ ስለማይመጣ ዝምታን ነበር የመረጥኩት። ያኔም አስተያየትም መስጠት አልፈለግኩም። ግን ትክክል ያልሆኑ ብዙ ነገሮች ታያለህ። አሁን ለምሳሌ እነዚህ ወንድሞቻችን ወደ ወንጌል አማኙ ወይም ደግሞ በሰፊው በዓለም አቀፍ ስሙ ወደ ፕሮቴስታንቱ መጥተዋል። ሲመጡ ቁጭ ብሎም የተማሩ አይመስለኝም። በዛው በመጡት ነው። አንዳንዴ እኛ አካባቢ አሁን ትልቅ ሙግት አለ። እነዚህ ሰዎች ቁጭ ብሎ አልተማሩም፣ doctrine ኑም በትክክል አያውቁም፣ የዚህ ወንጌል አማኙን፣ እንደገናም ደግሞ ስነ ምግባሩን፣ በስነ ምግባር በጣም የታነጸና የታወቀ ነው የወንጌል አማኝ። አንዳንዴ እንዳውም ከኦርቶዶክስ ወንድሞቻችንና ቤተሰቦቻችን ጋር አንዳንድ ነገር ስናጠፋ ጴንጤ እንዲህ ያደርጋል እንዴ ይሉናል። ጴንጤነቱን አይፈልጉትም፣ ግን ስነ ምግባሩን ከኛ ላይ የሚጠብቁበት ሁኔታ አለ። አንድ ጊዜ እኔ በሆነ አጋጣሚ እንደዚሁ አንድ ስህተት ተናገርኩና የአጎቴ ሚስት ናት፣ እንዴ ጴንጤ እንደዚህ ይላል እንዴ አለችኝ። አይልም አልኳት። ምንድነው ይጠብቃሉ ማለት ነው። በስነ ምግባር የታወቀ ነው ማለት ነው። እንድንል ሁሉ አይፈልግም። ያ መልካችንን even ሃይማኖቱ እንኳን መጥተው እዚህ ጋር identified ባይሆኑም፣ ወደዚህ ወደ ሃይማኖቱ አባል ነን ባይሉም፣ ባይደግፉም፣ ግን የድሮ መልካችሁን ከእናንተ እንፈልጋለን፣ የድሮ ስነ ምግባራችሁን የሚል አይነት ኦርቶዶክሱም ሙስሊሙም ጋር ይጠበቃል። አሁን ያንን እያጠፋ ነው። ምክንያቱም አንደኛ መጥተው እነዚህ ሰዎች ሳይማሩ እዛም በነበሩ ጊዜ የሚሳደቡ አሉ በኃይለኛው፣ እና አሁንም ያ አልተቀየረም። ቦታ ቀይረው ነው እንጂ ወደዛ ያዞሩት። አሁን ድሮ እዛ በነበሩ ጊዜ እነ በጋሻው በጣም ከሱ ንግግርና ትምህርት የሚያስጠላኝ ነገር ነበረ። ዘንዶው ለምን ይቆጣል የሚል ነበረ። ዘንዶ የሚለው ሲተነትነው ፕሮቴስታንቱን ያመጣዋል ያኔ። እና ይሄ ሰው ለኦርቶዶክስም አይጠቅምም። ብዙ ዘመዶች አሉኝ እስከ ትልቅ ደረጃም ያሉ ኦርቶዶክስ ውስጥና ይሄ ሰው ለእናንተም አይጠቅምም። እንደዚህ አይነት ስብከት ትክክለኛ አይደለም፣ የቤተ ክርስቲያን መልክ አይገልጽም። ይሄ በቀለኝነት፣ ይሄ ደግሞ ጥላቻ እንትኔ ማለት፣ ይሄ እውቅና የመፈለግ እንደዚህ አይነት ነገር እና እመቤታችንን እንትን የተቃወመ ምንድን ነው ምልጃ አማላጅነቷ ምናምን እያለ ያንን በዘንዶ ጋር እያመሳሰለ ይናገር ነበር እና አልቆይም። ግን ይሄ ሰውዬ አይቆይም እዛ ውስጥ። አሁን በዚህ ልክ እንደዚህ አይነት የሚሄዱ እዚህም ካሉ እዛም ካሉ አይቆዩም። እኛም ጋር ካሉ ይመጣሉ ወደዛ። ትንሽ ቆይተው እዚህ በጣም ኃይለኛ ተሳዳቢ የሆኑ ሰዎች ትንሽ ቆይተው ወደዛ ይሄዳሉ። እዛም ኃይለኛ ተቃዋሚና ተሳዳቢ የሆኑት ወደዚህ ይመጣሉ። በሁለት ምክንያት፣ አንደኛ ሐዋርያው ጳውሎስ በጣም ለሃይማኖቱ የቀና ሰው ነበረ። ኋላ ወደ ለአይሁድ ሃይማኖት ማለት ነው፣ ወደ ክርስትና converted ወይም ደግሞ ተለወጠ፣ ተቀየረ። ክርስትና አሳዳጅ ነበረ፣ ተቀበለ፣ መጣ። እግዚአብሔር ፈልጎት ነበር በዛው ልክ እንዲሰራ። ግን ቁጭ ብሎ ተምሮ ነበር። ሶስት ከዋኖች ከሚባሉት እንደ አዕማድ ከሚቆጠሩት ከ3 ዓመት በላይ ቁጭ ብሎ እንደተማረ እሱም በመልእክቶች ውስጥ ገልጿል። ከተማረ በኋላ ነው ያንን በደንብ አድርጎ እምነቱንም መግለጽ የጀመረውና ያን ሁሉ ወደ 14 የሚሆኑ መልእክቶችን የጻፈ እና ዛሬ ቤተክርስቲያን አዲስ ኪዳን መጽሐፍቶች አድርጋ የምትጠቀምበት ከእንደዚህ አይነት ሰው የሚገኝ አለ። አንዳንዱ ደግሞ ዝም ብሎ እዛም የነበረ፣ ምናልባት እኔ ከስነ ልቦና ችግር ጋር ይያያዛል ብዬ ነው የማስበው። እዛም ሲሳደብ የነበረ እዚህም መጥቶ የሚሳደብ ሰው አለ። እና ለመሳደብ፣ ለማቋሸሽ፣ ለማጓጠጥ፣ ልዩነትን ለማስፋት አይደለም ክርስቲያን የሚጠራው፣ ትክክለኛውን ጥሩ ነገር በማስተማር ነው። እና ያ ነው የተደገመው እዛው ሚሊኒየም አዳራሽ ላይ በጋሻው መጀመሪያ ጊዜ ማለት ነው። አሁን እየተደጋገመ ዝም እያልን ስንመጣ እየተደጋገመ ሲመጣ መናገር ግድ ስለሆነ ነው። በበፊቱ አስተያየት ብዙ መስጠት አልፈለግኩም። አሁንም ደግሞ ይሄኛው በመጣ ጊዜ በዛ ልክ በመድረኩም ፓስተር ጻዲቁንም እኮ አሁን ፓስተር ጻዲቁ ሂዶ አብሮ የቆመው ከትዝታው ሳሙኤል ጋራ ሰድቦታል። መጀመሪያ ሲሰድበው እንዳውም ፓስተር ጻዲቁ አይደለም መልስ የመለሰው፣ እኔ ነኝ መልስ የመለስኩት። የተሳደበበት ምክንያት ደግሞ ምን ነበረ? የጥምቀት በዓል በዩኒስኮ እንደ እንትን ተመዝግቦ ምንድን ነው የሚባለው? የማይዳሰስ ቅርጽ ሆኖ ኦርቶዶክስ ስታስመዘግብ ለዚህ በዓል ኑና ተገኙልን፣ ደስታዬን ተካፈሉ ብላ ጠራች። ሁሉንም ሃይማኖት ተቋም ከእስልምናውም ከፕሮቴስታንቱ። ፓስተር ጻዲቁ የወንጌላውያን አብያተ ክርስቲያናት ፕሬዚደንት ስለሆኑ እዛ ጋር ሂዶ ተገኙ። ፓስተር ጻዲቁ እንዴት እዛ ይገኛል? ወጣ ወጣና እንደ ሸምበቆ ተንከባለለ፣ እንደ ሙቀጫ ሆነ። ጻዲቁ አብዶ እንደ ስሙ አብዶ ነው ወይ ብሎ ተናገረ ትዝታው ሳሙኤል። እና ፓስተር ጻዲቁ ምንም አላሉም። እኔ አይገባም፣ እኚህ የሃይማኖቱ figure ናቸው፣ ሃይማኖቱን የሚወክሉ ናቸው ፓስተር ጻዲቁ። ስለዚህ ፓስተር ጻዲቁን በዚህ ልክ የዚህ ሃይማኖት አካል ከሆነ ሰውዬ መሳደብ የለበትም። ያውቃሉ ፓስተር ጻዲቁ ለምን እንደሄዱት። አንደኛ ለመልካም ግንኙነት ነው፣ ለመልካም ጉርብትና ነው፣ አብሮ ለመኖር ነው። በሃይማኖት ተቋም ውስጥ አብሮ ነው ያሉት። እዛ ጋር አብሮ ሆነው እዚህ ጋር ሲጋበዙ እንዴት ነው የማይሄዱት? እንዴት ነው እዛ የማይገኙት? በእውቀት ማነስ አይደለም የተገኙት፣ ወይም ክርስትናን ክደው አይደለም፣ ወይ የራሳቸውን ሃይማኖት ትተው ያኛው ልክ ነው ኑ ሁላችሁም ወደ ኦርቶዶክስ ተመለሱ ለማለት ያንን መልእክት ለማስተላለፍ አይደለም የሄዱት። እዛ ላይም መልእክትም አስተላልፈዋል። መልእክቱም በልኩ ነው። ደግሞ የጥምቀት በዓል ራሱ ጌታችን ኢየሱስ ክርስቶስ የተጠመቀበት ነው ብላ ነው ኦርቶዶክስ በሰፊው የምታከብረው። እኛ ጋር ስላልተከበረ ቀኑን እንደ መታሰቢያ ይዘን ስላላከበርን ሌላው እጅ ያለው ማጥላላት የለብንም። እኛ ያደረግነው ብቻ ነው ልክ፣ እኛ ያማሰልነው ወጥ ነው የሚጣፍጠው፣ እኛ ያልነው ነው አይባልም። እና በዚህ ልክ መሳደብም ትክክል አይደለም። ፓስተር ጻዲቁንም ማዋረድ አግባብ አይደለም። ትዝታው ሳሙኤል ደግሞ ፕሮቴስታንትን አንቱ መጥቶ የፕሮቴስታንት አለቃ ሆኖ ኃላፊ ሆኖ እንዴት ይገኛል? መገኘቱ ልክ አይደለም፣ እኛንን የምናውቅላችሁ ሊል አይገባም። ለምን እንደሄዱ አያውቅም፣ የጠየቀም ነገር የለም። ይሄ ትክክል አይደለም ብዬ ተናገርኩ። ወጥቶ በሚዲያ እንደገና ሙልጭ አድርጎ ሰደበኝ። ያው ጸጋው ስለሆነ ተስጦ ስለሆነ መሳደብ እኔ ምንም አላልኩም። ያው እንግዲህ ሰው ያለውን ነው የሚሰጠው፣ እሱ ውስጥ ያለ እሱ ስለሆነ ነው። እኔ የተናገርኩት ንግግሩን ለማጣጣል ሳይሆን እሱንም ለማቋሸሽ ሳይሆን መንካት የለበትም በሚል ነው ብዬ።
ጥምቀት በዩኔስኮ መመዝገቡ ቤተክርስቲያን ብቻ ሳይሆን ሀገርን ነው፣ የማይዳሰስ ቅርስ መሆኑ ሀገርን ነው የሚያሳውቀው ነው። የጋራ ሀገር ደግሞ አለችን ኢትዮጵያ የምትባል።
ትክክል።
እሱ ነው። እንደው ግን ቀደም ሲል ስለ ፓስተር ጻድቁም ስላነሱልኝ አሁን በኦርቶዶክሳውያን አንድ ዘመቻ ሁሉ እንደተጀመረ አውቃለሁ። ከኒህ ሰው ጎን ከዚህ በኋላ የሚቆም የኦርቶዶክስ አባት ልናይ አንፈልግም። ምክንያቱም ቤተ ክርስቲያንን ቅድም ሲሉኝ እንደነበረው ትዝታው እንዲህ የሚሰድብ ሰው ሌላ የስድብ ኮንሰርት ሲያዘጋጅ ኮንሰርቱን ተናገር በወንበሬ ተቀመጥ በወንበሬ ተናገር በከንፈሬ አይነት ነገር ብለው የፕሮቴስታንቱ ትልቁ መሪ ተገኝተው የጀመሩ ናቸው የሚል ሁሉ አይቻለሁ፣ ሰምቻለሁ። ወደፊት ምን እንደሚሆን አብረን እናያለን። ነገር ግን እንዲህ አይነት እንደው ቀደም የጠቀሷቸው አይነት አባት እዛ መሄዳቸው ምናልባት ያን ማካከሻ የጥምቀት በዓል ለምን ተገኙ ብሎ ስላንጓጠጣቸው ስለሰደባቸው ማካካሻ የሆነ እሱ ላይ የተገኙት ወይስ እንደ ወንጌላውያን ራሱ ቀደም እንዳሉት ትዝታውን ትልቅ የወንጌላውያን እንትን አድርገው ነው የሚያዩት?
እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል። በዱባይ ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል። በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ ደግሞ የኢትዮጵያ የባህል ትርኢት አለ። ቁንጅና ውድድሩ ባፈር ሲሆን አንድ ያጣላል መጎራረሱ። እነ ሸዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣ እዮሃ አበባዬ አስቱዬ ፍልቅልቋ የቀረብኝ ከዚች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም። በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል። ዱባይ ተሄዶ ሸመታ ግድ ይላል አ ይቻላል። ሁለት ሻንጣ ጢም እስኪል ይፈቀዳል። ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ። በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል። ለሁሉም መረጃ ለሲምባ ትራቭል ደውሉ 0116 62 29 22፣ 0988 38 38 38፣ በአማራጭ 0953 44 40 00። እንቁጣጣሽ ኢትዮጵያ፣ እንቁጣጣሽ ዱባይ ከሲምባ ጋር።
ወንጌላውያን ራሱ ቀደም እንዳሉት ትዝታውን ትልቅ የወንጌላውያን እንትን አድርገው ነው የሚያዩት።
አይመስለኝም። አሁን ትዝታውም ሆነ በጋሻውም ሆነ የወንጌላውያን አብያተ ክርስቲያናት፣ እሱ የወንጌላውያን አብያተ ክርስቲያናት ፕሬዚደንት ነው ፓስተር ጻዲቁ። እነዚህ አባል ስለሆኑም አይመስለኝም። አባል ቢሆኑም ደግሞ አንዳንድ እዛ ውስጥ ያሉ አባሎችም ቢጠሯቸው አይሄዱም። አንደኛ እንደዚህ አይነት ትላልቅ ቦታዎች፣ መድረኮች ምናምን ሲገኝ መገኘት ይፈልጋሉ ሰዎች ለክብራቸው ሲሉ፣ ነገሩን ማጥናት አይፈልጉም እንጂ ከኦርቶዶክስ ጋር ከነበራቸው እንትን አንጻር አይደለም። ሁለተኛ ደግሞ አጥንተው አይደለም እዛ ጋር አሁን ይሄ ምንድን ነው እንዴት ነው ምናምን የሚል ነገር ያዩ አይመስለኝም። በሶስተኛ ደረጃ ደግሞ በፊት ስላንጓጠጣቸው፣ ስላሸማቀቃቸው፣ ስለሰደባቸው በእነዚህ አይነት ሰዎች መዋረድና መሰደብ አይፈልጉም ሰዎች። አሁን እኔ ወጥቼ ስናገር ብዙ ሰው ይሳደበኛል፣ ይሳደባል እና እኔ ስድብ አልፈራም። እንኳን እኔ መሪያችን የእምነቱ መስራች ክርስቶስ ተሰድቧል። ስለዚህ መሰደብ ስለማይፈልጉ፣ ክብራቸውን ስለሚፈልጉ ለዛ ብሎ ለመታረቅም ሊሆን ይችላል የሄዱት እንጂ በምን ልክ ይቅርታ እንደጠየቃቸው በሚዲያ ነው የሰደበው። በሚዲያ ይቅርታ አልጠየቀም ይሄ ሰውዬ በፊት የተሳደበውን ራሱ ማለት ነው። በዛ ከጻዲቁ አብዶ አብዶ ነው ወይ ያለውን ማለት ነው አይባልም። እና በዚህ ልክ ይህንን ሰው አቃሎ ብሎ አሁን ደግሞ መገኘታቸው አግባብነት የሌለው ነገር ነው። ያውም ደግሞ እነዚህ ሰዎች ሲመጡ ቁጭ ብለው ሳይማሩ፣ በፕሮቴስታንቱ culture ም ሳይቃኙ እኛ ጴንጤዎች ነን፣ እኛ ፕሮቴስታንት ነን፣ እኛ ወንጌል አማኝ ነን። አሁን ወኪል እነሱ ናቸው። እንዳውም በተለይ ከኦርቶዶክስ መጣን የሚሉ፣ እዛ ዲያቆናት ቄሶች ነበርን ግዕዝ እንችላለን ምናምን የሚሉ እዚህ ሆነው ወደዛ የሚሳደቡ እነሱ ናቸው። እና ማን ነው ጴንጤ ወክሎ የሚሳደቡ ነው የሚመስለው። አንዳንዱ ደግሞ እንኳን ሰደበልን የሚልም አለ፣ ጴንጤ እዚህ ወንጌል አማኙ ውስጥም ማለት ነው። እና ያንን መጥቶ ይሄ ነገር ልክ አይደለም ወይ እነሱንም ጠርቶ አስተካክሉ የሚል የለም። ምክንያቱም ንግግራቸውን ስድባቸውን በጣም ይፈራሉ። እና በጣም ነው የሚያንቋሽሹት፣ በጣም ነው የሚያጓጥጡት፣ በጣም ነው ክብር የሚነሱ፣ በጣም ነው ምንም ወንጌል እንትን የለውም። የድሮ ወንጌል አማኝ ከሰደብከው እንኳ እግዚአብሔር ይቅር ይበል አይባልም። ምነካ ምናምን ነው የሚለው እንጂ መልስ አይሰጥም። ምክንያቱም ወንጌል ነው ይሄ። የሚረግሟችሁ መርቁ፣ ለሚያሳድዷችሁ ጸልዩ፣ ክፉም በመልካም አሸንፉ ነው የድሮ እንጂ ክፉም በክፉ አይልም፣ እሾህም በእሾህ አይልም። ይሄ የብሉይ ኪዳን አስተሳሰብና ስርዓትም ጭምር ነው እና ይሄ አሁን ከልክ ያለፈ ነው። አሁን ዝም ሲባል ደግሞ እዚህ እነ ፓስተር ጻዲቁ ሄደው አጠገብ ቆመው ደግፈዋል። የፕሮቴስታንቱ ወኪል ነኝ ብሎ ወደ አውሮፓ ወደ አሜሪካ ተመልሶ ደግሞ calendar መቀየር አለበት፣ የመተት ነው የምናምን ነው ምናምን ብሎ የማይገናኝ ነገር እያገናኘ international እንትን ነን ምናምን ብሎ ዓለም የተቀበለውን calendar ኢትዮጵያ መቀበል አለባት፣ ይሄ ኦርቶዶክስ ነው የፈጠረው calendar ኡ ምናምን በሚል ልክ ደግሞ አሁን መናገር ጀምረዋል። እና ዝም ሲባሉ ይቀጥላሉ ገና እነዚህ ሰዎች። እኔ ማዝነው ለእንትኑ አይደለም፣ እንዳውም ኦርቶዶክስ ያን ያህል መቀየምም የለበትም የሚል ነው። እኔ ለኦርቶዶክስ የጥሩ opportunity ነው። የፕሮቴስታንቱ ሃይማኖት እየጠለሸና እየተበላሸ እየሄደ ስለሆነ ኦርቶዶክስን የሚያስከፋ አይደለም የነሱ ንግግር እያጠፋ ነው። ኦርቶዶክስ በእርግጥ ፕሮቴስታንቱ እንዲጠፋ አትፈልግም እንጂ እንደሱ ማለቴ ሳይሆን እያበላሹት እንጂ እየጠቀሙት አይደለም። ኦርቶዶክስን በማቋሸሻቸው ፕሮቴስታንት ምን እንደሚመስል እያሳዩ ነው። የወንጌል አማኙ ምን እንደሚመስል እያሳዩ ነው። ያ የተከበረ፣ ያ ጥሩ ስነ ምግባር የነበረው፣ ያ የሚወደድ ለምን አጠፋ ብሎ ራሱ ኦርቶዶክስ ወንድማችን ወይም እህታችን ወይ እናት ወይ አባታችን፣ እኔ ልጅ ሆኜ እናቴ እና አባቴ አክራሪ ናቸው የኦርቶዶክስ እና ጴንጤ church ሂዱ ብሎ ወሰዱን። የእኛ ታላቅ ወንድም ነበረ እዛ ሂዶ ተምሮ በስነ ምግባር በጣም የታነጸ፣ ከሱ የሚቀጥለው ሰካራም ሆነ እና እንደሱ እንዳይሆን ቀጥሎ ያለው እንደገና ጴንጤ ሆነና ሶስተኛው እሱም ጥሩ ሆነ፣ አራተኛውም አሁንም ሰካራም ሆነ።
አሁን እነዚህ ሰካራም የሆኑትና የተበላሹትን ምናምን ምናምን አዩና እዛ አትጠጡ ምናምን restriction አለ ፕሮቴስታንቱ ጋር ድሮ በጣም ጠንከር ባለ ሁኔታ ማለት ነው። እንዳታበላሹ፣ እንደዚህ ያርጉ፣ እንዲያርጉ የሚል፣ በዛ ይደጉ ብለው የስነ ምግባርም እንደሆነ ነው የሚታወቀው። ጥሩ ቄስ አሉ፣ ቄስ ተርፋ የሚባሉ፣ ቄስ ተርፋ ጋር ውሰዷቸው ስነ ምግባር ያስተምሩ ተብለን እዛ ተወሰድን ማለት ነው። ሄድን እና ድሮ እኛ አሁን የሆነ ነገር ሲጠፋ በቃ አልሄድም፣ church አልሄድም ነው የምላት እናቴ። ሄጄ ለቄስ ተርፋ ነው የምነግርልህ። ራስሽ የማትሄጂው ለእኔ ለምን እሄዳለሁ እላለሁ። ሂዱ እናንተ ስነ ምግባር ትማራላችሁ፣ ጥሩ ነው ያን ያህል። ከዛ ይሄ አሁን ሶስተኛ ያልኩ የኔ ታላቅ ወንድም ሲያስቸግራት ለገብርኤል ተስያለሁ ጴንጤ እንዲሆንልኝ አለች እናቴ። ገብርኤል እኮ እሺ አይልም፣ ለምን ለሱ ትሳያለሽ? ለመድኃኒዓለም እንኳ ብትሳይ አይሻልም ወይ አልኳት። እኔ ተስያለሁ፣ እሱም ጴንጤ ካረክልኝ ጃንጥላ አስገባልሃለሁ ብያለሁ። ከዚህ መጥፎ ነገር ከወጣልኝ፣ እንዳው ትዳር በያዘልኝ፣ ጥሩ ደረጃ ላይ ነው ያለው። መንግስት ስራ መሐንዲስ ነው። በጣም ገንዘብ ያገኛል፣ እንትን ያገኛል፣ ይጠጣል፣ ያጨሳል፣ ይሰክራል። በቃ በእንደዛ አይነት መጨረሻ ላይ በዚህ ነው እንዳውም ህይወቱ ራሱ ያለፈውና እናታችን እንትን እያለች ያን ያህል እንኳ በቤተሰብ ዘንድ ለምን ቀራችሁ፣ ለምን ሄዳችሁ፣ ሂዱ ምናምን የሚባልበት ስነ ምግባር የሚጠበቅበት ቦታ የነበረ ነው። አሁን እንደዚህ ተበላሽቶ የስድብ ቤት ሆኖ በተለይ social media ው ከመጣ በኋላ ማጓጠጡ፣ ማንቋሸሹ፣ በየሚዲያው እየወጣ ሰው ሁሉ ሲሳደብ ለምን ትሳደባላችሁ ስንል ራሱ ዱርዬ እየላኩብን፣ bodyguard እየላኩብን፣ እንትን እየላኩብን የሚያስፈራሩበት፣ የሚያሳፍኑበት፣ እንደዚህ ሚዲያ social media ላይ የሚሰሩትን ቀጥረው እኛን ሁሉ ያሰደቡበት፣ ይሄ አሁን አይጠቅምም። ይሄ የሚደረገው ነገር በተለይ አሁን ሰሞኑን ከ calendar ጋር ተያይዞ የኢትዮጵያ calendar የሚባለው ጥንት ከነበሩ calendar ኦች፣ አይሁዶች ከሚጠቀሙበት፣ ግሪኮች ከሚጠቀሙበት calendar ይሄ አሁን ኢትዮጵያ የምትጠቀምበት የጥንት ግብፃውያን calendar ተብሎ ነው በታሪክ የሚታወቀው። ይሄ የጥንት ግብፃውያን የተባለው ያኔ ግብፅ የምትባል አገር አልነበረች። ጸሐፊዎች ግን ኢትዮጵያ ላለ ማለት ኢትዮጵያ ስለነበረች ያኔ ግብፅንም የምታስተዳድረው በታሪክ እንደሚታወቀው ኑቢያን ይዞ ግብፅ የምትባል አገር በፊት በነበረ ጊዜም ያንን ሁሉ ግብፅን ሁሉ ሶስተኛው dynasty ሁሉ አይጻፍም። አሁን ግብፅን እንትን ስትጎበኝ ኢትዮጵያ ገዝቶ ስለነበረ እነ ተርሃቅ የሚባሉ በመጽሐፍ ቅዱስም የተጻፉ ናቸው። በታሪክም ተመዝግቦ አሉ። እነዚህ የኢትዮጵያ ንጉሥ የነበረው ታርሃቅ ግብፅን እስከ መካከለኛው ምስራቅ እስከ እስራኤል ድረስ ይገዛ የነበረ እነዚህ አይነት ስለነበሩ ያኔ የተቀመረ ነው ይሄ አሁን ኢትዮጵያ የምትጠቀምበት calendar። ከዛ በኋላ ያንን ከሁሉ የተሻለ ስለሆነ ጁሊየስ ቄሳር የሚባል የሮማ ንጉሥ ወይም መሪ ይሄኛውን calendar ውሰዱና የግሪክንም ሳይሆን የአይሁዱንም ሳይሆን ይሄ የጥንት ግብፃውያን የተባለውን እሱን ውሰዱና አስተካክልልኝ ብሎ ሰው አዞ ምሁራንን ማለት ነው። ያ የታዘዘውም ራሱ ግብፃዊ ምሁር ነው። እሱ ራሱ አስተካክሎ የዛሬውን 12 ዓመት በፊት በጨረቃና በፀሐይ አቆጣጠር ነበር የሚሄደው። የጨረቃን አብዛኞቹ የጨረቃን ነው የሚከተሉት። የጨረቃንም የፀሐይንንም ደርበው ነበር የሚጠቀሙት የጥንት ኢትዮጵያውያን። ያኔ እንግዲህ አሁን ቤተክርስቲያን እነሱ መቃወም የሚፈልጓት ኦርቶዶክስም አልነበረችም ከክርስቶስ ልደት በፊት ስለሆነ ማለት ነው። ይሄ አሁን እነሱ ከኦርቶዶክስ ጋር አያይዘው ከኦርቶዶክስ ስለወጡ ኦርቶዶክስ የነካችው በሙሉ፣ ኦርቶዶክስ የተጠቀመችው በሙሉ እንደ ኃጢአት ዕቃ፣ እንደ እርኩስ ዕቃ አድርገህ ቁጠር ጴንጤ በሙሉ ብሎ ጴንጤ መቀስቀስ ይፈልጋሉ እዚህ መጥተው ያለ እውቀት ማለት ነው። ሌላው ቀርቶ ከ calendar ኡ በፊት አንድ ጊዜ Merry Christmas የሚለውን ተቃወመ። ትዝታው ወጣ ነው። ምንድነው Merry የሚለው? የማርያም ስም መስሎት ነው። Merry የሚለው የማርያም ስም በ spelling ነው የሚለያየው። ያ MA ብሎ ነው የሚጀምረው። ይሄ ME ነው Merry Christmas ኡ እና ይሄ ምንድነው? Pleasure ደስታ ማለት ነው። እንኳን ደስ አላችሁ፣ መልካም የክርስቶስ በዓል፣ መልካም ደስታ የክርስቶስ በዓል እንደማለት ነው Merry Christmas ማለት እንጂ የሜሪ ጋራ ዝም ብሎ accent ኡ አጠራሩ ከማርያም ስም ጋር ስለሚገናኝ አዎ፣ ከሜሪ ጋር አገናኝቶት እሱ ለማጥላላት ሞከረ።
Saint Mary የሚለው።
ግን እንዴት ቃሉን ትጥለዋለህ? እንኳን ደስ አለ ደስታ pleasure የሚለውን እንዴት አድርገህ ቆርጠህ ታወጣዋለህ? እንኳን ለዚህ ደስታ ቀን አደረሰ፣ ለክርስቶስ ልደት ደስታ ቀን የሚለውን ሁሉ ተቃወመ። ያለ እውቀት የሚደረጉ ነገሮች ናቸው እነዚህ በሙሉ።
እና እሱን ተቃወመ። አሁን ደግሞ calendar ኡንም ሲያመጣ ከኦርቶዶክስ ጋር አያይዞ ጳጉሜ 5 ቀን ወደኋላ እንትን አድርገው አምስቷን ቀን ወይ አንዳንዴ ስድስት ያደርጓታል። ደብተራዎች ምናምን የሚመትቱበት፣ ደም የሚያፈሱበት፣ የሚጠነቁሉበት ምናምን አለ። ደብተራዎች እነማን ናቸው? እሱ ማለት የፈለገው የመጣሁበት ኦርቶዶክስ ቤተክርስቲያን ማለቱ ነው። ግን ደብተራዎች ሳይሆን ቀደም ብሎ እነዚህ ኦርቶዶክስ ቤተክርስቲያንም ሳትኖር በፊት ቀደም ብሎ የነበሩ የጥንት አባቶቻችን በፀሐይና በጨረቃ ጊዜ የሚጠቀሙበት፣ በጨረቃና በፀሐይ አቆጣጠር የሚጠቀሙበትና የተሻለ calendar ሆኖ ስለተገኘ አስተካክላችሁ ይሄን አምስቱን ቀን ምናምን ሲባል ያ አስተካክሎ የሰጡት ለጁሊየስ ቄሳር ያ ነው። ጁሊየስ ቄሳር እስከ 18ኛው ክፍለ ዘመን ሁሉም ደግሞ ይሄንን calendar ነው አንድ ላይ የሚጠቀመው፣ ክርስቲያኖቹ በሙሉ ማለት ነው። የኦርቶዶክስም የካቶሊክም የምንም የምንም በሙሉ አንድ ላይ ለክርስትና ሁሉ ሲያገለግል ነበር። ከዛ ጎርጎሪዮስ የሚባለው ጳጳስ ተነሳና፣ የሮማ ጳጳስ ነው እሱ ደግሞ ይስተካከል ተባለና ሲያስተካክሉት እነዚህ ቀኖች የሚያሰግሩ ቀኖች አሉ። በደቂቃ በምናምን ተደማምሮ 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 የሚመጡት እና እንደገና ደግሞ ቀኖች የሚጀመሩበት፣ ለምሳሌ 5500 ዓመት ወደኋላ ቆጥሮ ነው ያኛው calendar ይሄ አሁን ኢትዮጵያ የምትጠቀምበት የሚሄደው። ያኛው ደግሞ ያንን አይቆጥርም። ይሄ የጎርጎሪያሳውያን እንትን ያደረጉት ማለት ነው። በሱ አስተካክሎ አመጡለትና እነሱ ያንን መጠቀም ጀመሩ። ጎርጎሪዮስ ያንን መጠቀም ጀመረ። ያንን እነሱ ሲጠቀሙ እነዚህ እንደ ኢትዮጵያ አይነቶቹ ታሪካዊ ግንኙነት ከዚህ የቀን አቆጣጠር ጋር ታሪካዊ ግንኙነት ያላቸው ደግሞ ኢትዮጵያ ኦርቶዶክስም አንለቅም ብለው በዛው ቀጠሉ ማለት ነው። እና ስለዚህ ከኢትዮጵያ ኦርቶዶክስ ጋር ብቻ የሚገናኝ calendar አይደለም calendar ኡ። እና ከዛ በፊትም የነበረ ከዛ በኋላም ደግሞ በእርግጥ ቤተክርስቲያን ያኖረችው ብዙ ምሁራን በድሮ ስለ ምሁር ስታነሳ ትምህርት ቤት የለም፣ secular ትምህርት ቤት ስለሌለ ምሁሩ በሙሉ ሃይማኖት ውስጥ ነው የሚገኘው። የሰለጠነውም የተማረውም ምኑም ትምህርት ቤቱም ፊደሉም እዛ ነው ትምህርቱ የሚሰጠው፣ ከቤተ ክርስቲያን ጋር በተያያዘ ነው። እና ቤተ ክርስቲያን ሰዎች ስላቆዩት ምሁርም እዛ ውስጥ ስለነበረ አዋቂም እዛ ስለነበረ እንጂ እሱ እንደሚለው አይደለም። ይሄ ምንድነው? Identity ን ከማሳጣት ይሄ የ Western እኛ አሁን እንዳውም ከሱ ይልቅ እሱ ከኦርቶዶክስ ነው ወዲያው እንትን ብሎ የመጣው። እኛ ከፈረንጆቹ ጋር በቀጥታ ከ Western ኦቹ፣ ከፈረንጆቹ፣ ከሚሽነሪዎቹ ወንጌል የሰማነው የተቀበልነው አለ። አብረን የሰራንም ሰዎች አለን። እና እኛ የምንቀበለው አለ፣ የምንቃወመው አለ። የ Western ነው የማንፈልገው አለ። እኛን identity ሊያጠፉ የሚሄዱበት፣ የራሳቸውን ነገር እኛ ላይ መጫን የሚፈልጉበት ነገር አለ። ይሄንን ደግሞ ጥንት አባቶቻችን ተቃውመዋል። በአድዋ ጦርነት ጊዜ ለቅኝ ግዛት ሲመጡ፣ እነሱም የአፍሪካን resource ለመቀራመት ሲመጡ ከአፍሪካ መጀመሪያ የፈሩት የአፍሪካን ቀንድ ነው። ከአፍሪካ ቀንድ የፈሩት ኢትዮጵያን ነው። ከኢትዮጵያ ደግሞ የፈሩት አሁን የሚያጋጩትን ትላልቁን ብሔረሰብ ነው፣ ትላልቁን ማህበረሰብ ነው። እንደ ኦሮሞ፣ እንደ አማራ፣ እንደ ትግራይ ያሉትን እነዚህ ነው anti ያደረጉት። ይሄ ደግሞ በደንብ ትርክት ተሰርቶ ተጽፎ ተደራጅቶ ተሰጥቶ ነው። አሁን ይሄንን እኛ እነሱም ከኛ ጋር ሲሰሩ ሚሽነሪዎችም ሲመጡ ምን ይዘው እንደመጡ፣ የመጀመሪያዎቹ ሚሽነሪዎች ምን idea ይዘው እንደመጡ፣ ወንጌል ብቻ አይደለም ይዘው የመጡት። እንዳውም በእኛ ነው ወንጌል ብቻ የመጣው እንጂ ሌላ አፍሪካ ሀገር እኮ መጀመሪያ ባንዲራው ይቀድማል፣ ቀጥሎ ሃይማኖቱ መጽሐፍ ቅዱሱ ይከተላል ነው፣ ይታወቃል። Flag ኡ ይቀድምና Bible ኡ ይከተላል ነው። በጉልበት ከያዙ በኋላ ቄሶቻቸውን ነው ከኋላ የሚያመጡት፣ ሚሽነሪዎቻቸውን ነው ከኋላ የሚያመጡት። በኢትዮጵያ context በጉልበት መምጣት ስላልቻሉ፣ ኢትዮጵያን defeat ማድረግ ስላልቻሉ፣ በአድዋ ጦርነትም አባቶቻችን ተከላክለው ስለመለሷቸው መልሰው እንግዲህ ኤርትራ ብቻ ናት የቀረችው። ለኤርትራ መገንጠል ራሱ ምክንያት የሆነው እስከ ጫፍ መሄድ አልቻሉም። ከአቅም አንጻር፣ ከብዙ ነገር አንጻር ቴክኖሎጂ የለም፣ ምን የለም እና ያንን ስላደረጉ በዛ መልክ አልመጡም። በዚህኛው መልክም ደግሞ ሲመጡ መጽሐፍ ቅዱሱን ይዞ ወንጌል ይዘን መጣን ሲሉም አብሮ mission ይዘው ነው የሚመጡት። እኛ እምነቱን ተቀብለን ሌላውን mission እያስወገድን የምንሄድ ሰዎች አለን። ይሄ ሌላው ደግሞ ዝም ብሎ አግበስብሶ አምጥቶ አገሩ ላይ የሚጭን፣ ህዝቡ ላይ የሚጭን፣ ምድሪቱን የሚበክል እና ለቅኝ ግዛት አፍሪካን እንዳመቻቸ አሁን ደግሞ ለተዘዋዋሪ ቅኝ ግዛት የሚያመቻቹ ሰዎች አሉ፣ እውቀት መስሏቸው።
ይህንን በደንብ ማጥናት ወይ ማወቅ ይፈልጋል። እነዚህ ሂደው አብሮ የሚቆሙ አባቶች አንድ ካለማወቅ፣ ሁለት ደግሞ ከመፍራት፣ ምላሳቸው ያስፈራል። እኔ አሁን እንደዚህ ስናገር ራሱ ያስፈራል። ያድሙብሃል፣ ያሳድሙብሃል፣ ፊት ለፊት እንዳይመጣ ይሄ ሰውዬ ያጠፋናል ምናምን። አሁን እኔን በእንትን ደረጃ በቃ ወደፊት እንዳይመጣ ይሄ ሐሰተኛ ነቢዩ ምኑ ምኑ ሁሉ ተደራጅቶ ገንዘብ ሁሉ እየሰጠ በገዝቶ ቤት እየወሰደ ሰው እየመደበብህ ምን እያደረገ black እንትን እያደረገ ስምህን እያጠፋ እና እንደሱ እያደረጉ ነው የሚሄዱት። ግን ወንጌል አገልጋይ ከሆንክ ስድብን መፍራት የለብህም። ዋጋ ከፍለህ ልክ አባቶቻችን እንዳደረጉት ይህን በጥንት ጊዜ ቤተ ክርስቲያን ኦርቶዶክስ ካቶሊክ ሳይባልም በፊት እስከ 10ኛው ክፍለ ዘመን አንድ ላይ ስለነበረ ያኔም ዋጋ ከፍለዋል። ከዛም በኋላ ዋጋ ከፍለዋል። ካቶሊክ፣ ኦርቶዶክስ፣ ፕሮቴስታንት ከተባለም በኋላ ደግሞ ለእውነት ዋጋ እየከፈሉ የሚሄዱ ሰዎች አሉ። እንደዚህ ዋጋ እየከፈሉ ትውልድን እያቆየን ካልሄድን፣ ጥሩን ነገር እያቆየን ካልሄድን፣ በማናውቀው ነገር ውስጥ እየገባን መልካሙን እሴቶቻችን እያጠፋን ከሄድን ለትውልዱ ጥፋት መፋጠን ምክንያት እንሆናለን።
ኦርቶዶክሳውያን ደግሞ እኛ ያወገዝናቸው ኦርቶዶክስ የተፋቸው ሰዎች ናቸው ይላሉ። ኦርቶዶክስ ተፋኋቸው የምትላቸውን ደግሞ ፕሮቴስታንቱ መሪ አድርጎ የብዙ ነገር አዋቂ አድርጎ ኮንሰርት ነሽ እንዲህ ነሽ ከኦርቶዶክስ የመጡ የጠላት ቤት ሲናጋ እንዲህ የሚል ትልልቅ እንዲህ አይነት event ሲገኝ እንደ ፓስተር ጻድቁ አይነት ይገኛሉ፣ ይባረካሉ። በቃ ይሄ መድረክ እንዲህ ነው እንዲህ ነው። የእኔ ጥያቄ ኦርቶዶክስ እንዲህ አይነት ሰው ሲወጣባት እንዲህ ስትናጥ እናንተ ወንጌላውያን አባቶች ደስ ይላችኋል?
አይለንም። እኔ በበኩሌ ያው በግል አይደለም የምትመልሰው፣ ደስ የሚለው ሊኖር ይችላል። እኔ ደስ አይለኝም። እኔ ከኦርቶዶክስ ሰው ወጥቶ መምጣቱ ለወንጌል ይጠቅማል የሚል እምነት የለኝ። እዛ ውስጥ ቁጭ ብለው የሚያስተካክሉ የሚያርሙ፣ ስህተትም አለ ካልን ማለት እኮ ነው። የሚያርሙ ትላልቅ አባቶች አሉ እዛ። እነሱን ነው የምናከብረው። በትክክል ወንጌልን የሚናገሩ ሰዎች ካሉ እዛ ውስጥ እነሱ ለእኛም የእምነት አባቶች ናቸው። ስም አልጠራም እንጂ ትላልቅ ጳጳሳት አሉ እዛ ውስጥ የወንጌል አባቶች የምናከብራቸው። እኚህ ሰው አልኩ ባለፈው ቆየት ብሏልና እኚህ ሰው ለእኔም አባቴ ናቸው አልኩኝ። አንድ ሰው ሲናገሩ አይቼ ማለት ነው። እና ምንድን ነው እንደዚህ አሁን ኦርቶዶክስ ፕሮቴስታንት ምናምን ስለሆነ አይደለም አንተ አባቴ ነው አባቴ አይደለም የምትለው። የተከበሩ ሰዎች የትም ቦታ አሉ። በጥሩ እንትን እኔ አንድ ጊዜ አሁን አንድ የኦርቶዶክስ አማኝ ሆቴል ውስጥ ተገናኘንና እኔ ኦርቶዶክስ ነኝ በጣም ደስ ይለኛል የእርሶ ንግግር ምናምን አለኝና ከዛ ጋር እንዳውም ስጦታ ሰጠኝ ማለት ነው። ሰውዬው ትልቅ ስጦታ ሰጠኝ እና ይሄ ለምንም አይደለም እንዲሁ ደስ ስለሚለኝ ነው እንደነርሱ አይነት አባቶችን እንዳው ማበረታታት ጥሩ ነው በሚል ብሎ የሆነ በእጁ የነበረ ነገር እችን ነገር ብሰጦት ምናምን አለኝ። እና ምንድነው ይሄ ለ respection ኑ ነው እንትኑ እና ምንድነው እሱን እንደኔ እንደ መንፈሳዊ አባትም ይሁን ጥሩ አዋቂ እንደ ትምህርት እንደ ሞዴል እንደ እንትን አድርጎ ተቀብሎኛል ማለት ነው። እዛም የምንቀበላቸው ሰዎች አሉ። ሲናጥ ምንድን ነው ለእኛ ጥቅማችን? የሚጠቅመን ነገር የለም። ኦርቶዶክስ ሲናጥ፣ እስልምና ሲናጥ ምን ይጠቅመናል? ሲታወክ ሲረበሽ እኮ በመጠኑም አንተ እኮ ነው ትረበሻለህ። አሁን ጦርነት ሲኖር ሰላም ይኖርሃል? በሰላም ነጋዴው አይመለከተኝም ብሎ ይቀመጣል። እንዴት አድርጎ ይነግዳል? ወንጌል ለመስበክ እኛ ስንሄድ አሁን መሄድ አንችልም፣ አገሩ ሰላም ስላልሆነ ሁላችን affect ያደርገናል። የአገር ኢኮኖሚ ሲዋዥቅ ሁላችንን ነው የሚነካው። ሰላም ሲበላሽ ሁላችንን ነው የሚነካው። ሁሉም በሰላም ቢኖርና ሁሉም ወደ የፊናችን ወደ የስራችን ብንሮጥ ምንም ምንም ሀሳብ ሳይኖረን ስራችን ብንሰራ ወደ ፍልስፍና፣ ወደ እድገቱ፣ ወደ ስልጣኔው፣ ሳይንቲስቱም ወደ ሳይንሱ፣ ነጋዴም ወደ ንግዱ፣ በየፊናው ሰው ሁሉ ስለሚሰማራ አገርም ታድጋለች። እኔም አሁን ያን ጊዜ ነው በሰላም አገር ሰላም ስትሆን ነው ትላልቅ ስራዎችን የምንሰራው። አገር በሚረበሽበት ጊዜ ምንም ጥቅም የለውም። ኦርቶዶክስም ሲረበሽ ምንም ጥቅም የለውም። መምጣት መብታቸው ነው። ሲመጡ ደግሞ ሃይማኖቱን ተምሮ ሃይማኖቱን በፍቅር ማስተማር ነው። የእኛ መልክ አለ። የኛ የፕሮቴስታንቱ flavor ጣዕሙ ራሱ አለ፣ የሚፈለገው የሚወደደው አለ። በዛ መልክ፣ በዛ approach፣ በዛ ፍቅር ነው እኛ win እያደረግን የመጣ ነው። ፕሮቴስታንት ይህን ያህል ሚሊዮን ደረሰ የሚለው በስድብ አይደለም የመጣው እሱ። ያኛው አሁን ካቶሊክ ወደ ኢትዮጵያ ውስጥ ወደ 500 ዓመት ተቀምጧል። 1 ሚሊዮን አልሞላም እስካሁን። የመጣበት መንገድ የኃይል መንገድ ስለሆነ ያኔ እንትን ስላደረጉት አስቁመውታል። ከዛ በኋላ ሊሄድ አልቻለም። በኃይል ነው። በእነ ሱስንዮስ ጊዜ ታውቀዋለህ የኢትዮጵያን ታሪክና ያኔ በኃይል ነው ያቆሙት። ከፍተኛ ሀገር ታውኮ ስንት ሰው ታርዶ ስንት ሰው ተገሎ ከዛ በኋላ አፄ ሱስንዮስ ከስልጣን ለመውረዳቸው ሁሉ ምክንያት ሆኖ ልጃቸውን አፄ ፋሲል ወደፊት አምጥተው ፋሲል በቃ ከዚህ በኋላ ወደ እምነታችሁ ተመለሱ፣ ኦርቶዶክስ ናችሁ፣ ማንም አይነካችሁ ምናምን ብለህ አውጅ ተብሎ ያንን አውጆ ነው አገር የተረጋጋው። ያ ምን አደረገ? ካቶሊክ ላይ ካቶሊክ የመጣበት መንገድ እንዳይስፋፋ አድርጎታል። ኢትዮጵያዊ ደግሞ አይፈልግም። በጉልበት ስትሄድበት በጣም እልከኛ ነው። በጣም እልከኛ። ይሄ ምን አይነት ዝርያ እንደሆነ።
ፕሮቴስታንቱ ግን ደግሞ በተለየ እንደው አሁን ኢትዮጵያ ውስጥ ብዙ እምነት አለ። እንደውም የኢትዮጵያ statistic ትክክለኛ figure ኡ የለኝም፣ ግን ደግሞ በጣም እርግጠኛ ነኝ ከኔ ግምት አይወጣም። ትልቅ ከኦርቶዶክስ ወይ ከክርስትናው ቀጥሎ እስልምናው ብዙ ነው በእምነት በአማኝ። ፕሮቴስታንት በጣም ብዙ ፕሮቴስታንት ሰዎች ሌላ ፕሮቴስታንት ያልሆነን ሰው እስኪ ጌታን እንዲቀበል እናድርግ ብለው ሲሰሩ ማየው ኦርቶዶክስ ላይ ብቻ ነው። እና እንዲህ በተለይ ኦርቶዶክሱን ለምንድን ነው ወደዛ ማምጣት የፈለጉት? እንደው ካስፈለገም እኮ ሙስሊሙንም ያው ጌታን እንዲቀበል ማድረግ አይደለ አሉ የሉም ማለት አይደለም። አንድ ሁለትም ቢሆን ለ variety ም ቢሆን ጣል ጣል ያሉ ከእስልምና መጣን የሚሉ ሰዎች አያለው። ግን በተለይ ኦርቶዶክስን ፕሮቴስታንት የማድረግ የተለየ ዘመቻ ያለ እስኪመስል ድረስ ለምንድን ነው እንደዛ የሚሆኑ?
እንቁጣጣሽ ኢትዮጵያ፣
እንቁጣጣሽ ዱባይ።
የ2018 አዲስ ዓመት ልዩ የበዓል ዝግጅት ተደግሷል በዱባይ።
ከልጅ እስከ አዋቂ ሁላችሁም ተጋብዛችኋል።
በዚያ በዱባይ ባሉ ድንቅ ቦታዎች ጊዜን ማሳለፍ
ደግሞ የኢትዮጵያ የባህል ትርኢት አለ።
ቁንጅና ውድድሩ ባፈር ስሆን አንድ ያጣላል መጎራረሱ፣ እነ ሽዋንዳኝ አስቴር ሲዘፍኑ እናንተ ስትደንሱ፣
እዮሃ አበባዬ አስቱዬ ፍልቅልቋ፣
የቀረብኝ ከዝች ዓለም አንድም ነገር የለም፣ ደስተኛ ነኝ ባንቺ ባልኖርም ዘላለም በሏት ይችን ዓለም።
በሳፋሪ desert በግመል በ V8 መኪና ባሸዋ ላይ መንከባለል።
ዱባይ ተሂዶ ሸመታ ግድ ይላላ ይቻላል። ሁለት ሻንጣ ጥም እስኪል ይፈቀዳል።
ቀድማችሁ ለመጣችሁ የ30% ቅናሽ አላችሁ።
በአዲስ ዓመት ማግስት መስከረም 3 በዱባይ መስከረም ይጠባል።
ለሁሉም መረጃ ለሲምባ ትራቭል ደውሉ።
0116 62 29 22 0988 38 38 38።
በአማራጭ 0953 44 40 00።
እንቁጣጣሽ ኢትዮጵያ፣
እንቁጣጣሽ ዱባይ
ከሲምባ ጋር።
ግን በተለይ ኦርቶዶክስን ፕሮቴስታንት የማድረግ የተለየ ዘመቻ ያለ እስኪመስል ድረስ ለምንድን ነው እንደዛ የሚሆኑ?
እሱ መልሱ ቀላል ነው። አንደኛ ከዛ ስለመጣን ነው። ብዙዎቻችን የሚቀርበን በዝምድናም በምንም በምንም እዛው ነና አብዛኛው ከዛ ስለመጣ ነው። አሁን ከእስልምና የመጣውም እኮ ኦርቶዶክስን ሊመስክርለት ብሎ አይሄድም። ጥቂት ስለሆነ እንጂ ዘመዶቹ ናቸው የሚቀሉት። አብዛኛው ግን ከኦርቶዶክስ መጀመሪያውኑ ሃይማኖት ክርስትና የዚህ ፕሮቴስታንቱ እምነት ሲመጣ ራሱ ከኦርቶዶክስ የመጡ ሰዎች ናቸው። ለምሳሌ መካነ ኢየሱስን ቤተክርስቲያን ብታስብ የመጀመሪያው ቄስ ቄስ ባድማ ያለው ከኦርቶዶክስ የመጡ ነው። ቅስናውም ከዛ ነው ይዘው የመጡት። ነጆ ቅድስት ማርያም ላይ የነበሩ የጎንደር የደቡብ ጎንደር የእስቴ መካነ ኢየሱስ ገዳም ውስጥ የነበሩ አባት የነበሩ ናቸው። እኚህ ሰውዬ ናቸው ሚሽነሪዎች። ከላይ ከኤርትራ ደግሞ ሲመጡ አባ ገብረ ስታቲዮስ የሚባሉ የኦርቶዶክስ ቄስ የነበሩ ናቸው። ሚሽነሪዎች አብረው የመጡ እስከ ወለጋ ድረስ ማለት ነው።
እና አብዛኛው እውቀቱም ትምህርቱም ሰዎቹን culture ኡን ያዳበሩት ከኦርቶዶክስ ስለመጡ ኦርቶዶክስ እንዴት ለኦርቶዶክስ ሰው እንዴት እንደሚመሰከር፣ እንዴት መመለስ እንደሚቻል ያ trend እየተላለፈ መጥቶ ስላሴ ሲባል አሁን ለምሳሌ በመካነ ኢየሱስ እና በኢትዮጵያ ወንጌላዊት ማገዶም አይፈጅም፣ እውቀቱም ያ ነው ያለው።
ማገዶ አይፈጅም ነው።
በኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል የመጀመሪያ የኛ ጠቅላይ ጸሐፊ አባ መሰረት ስብሐት ለአብ የሚባሉ ናቸው። የኦርቶዶክስ ሊቅ ናቸው፣ በጣም የታወቁ፣ እና እሳቸው ናቸው ወደዚህ መጥተው converted ሆነው የመጀመሪያው ጸሐፊ የሆኑት ማለት ነው የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል። እና ስንማርም በዛው አቅጣጫ ስለሆነ እሱም ስለሚቀለን አብዛኞቻችን ከዛ ስለመጣን እንጂ ኦርቶዶክስ ላይ የተለየ ዘመቻ ኖሮ አይደለም። በቀላሉም ደግሞ በስላሴም ስለሚያምኑ ስለ ስላሴ ማስተማር ምንም አይከብድም። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው የምናምነው፣ አንድ አይደል እንዴ ምናምን ብሎ መግባት ነው። ወልድ የሚለው ላይ ብቻ ታተኩርና ወልድ ኢየሱስ ነው፣ ስለ ኃጢአት ሞቷል፣ ይሄንን ነው በደንብ ያላየኸው ያልተማርከው ምናምን ሲል አዲስ ሲሆንበት ሰው converted ይሆናል። እስልምና ጋር ስትሄድ ደግሞ አንድ አምላክ የሚለው ጋር ብቻ ነው የምትጀምረው። አንድ አምላክ አላህ የሚለው እንዴት አድርገህ እንደምታሳምን ቁርአኑን ማጥናት ይጠይቃል። አረብኛውን ምናምኑን ብለህ ያንን አድርገህ ነው convince የምታደርገው የተማረ ሰው ከሆነ። እንትን ከሆነ ብዙ ከዛም converted የሆኑ የተቀየሩም አሉ። እና ያ ለተለየ ኦርቶዶክስ ላይ ብቻ አይደለም። ከመጀመሪያ ሚሽነሪዎችም ደግሞ ከውጭ ሲመጡ ፕሮቴስታንት ለማቋቋም አልመጡም። አንደኛ ትልቁ ታሪክ ደግሞ እሱ ጋር ነው። ሲመጡ ኢትዮጵያ ኦርቶዶክስን ሪፎርም እናደርጋለን የሚል ነበረ። እነ ሳሙኤል ጎባት የሚባሉ በነ አፄ ቴዎድሮስ ጊዜ የነበሩ፣ እነ ፒተር ሄሊንግ የሚባል በአፄ ሱስንዮስ ጊዜ የመጣ እና ካቶሊክ ጋር ራሱ ጦርነት ነበራቸው። ፒተር ሄሊንግ ኦርቶዶክስን ነው የሚደግፈው። ለምንድን ነው? ካቶሊኮቹ መጥተው እየሄዱ እዛ በጣም ይጣላሉ። ካቶሊክና ፕሮቴስታንት አውሮፓ ላይ ጦርነት ሁሉ በጦርነትም ተዋግተዋል፣ ተሰደዋል። አብዛኛው አሜሪካን ሂደው ያቋቋሙት እኮ የመጀመሪያዎቹ ነጮች ካቶሊክ ያባረረቻቸው ናቸው። ካቶሊክ አባራቸው፣ ጴንጤ ናችሁ እናንተ፣ ጴንጤም ባይባልም በዛን ጊዜ ፕሮቴስታንት በሚለው ማለት ነው።
ጴንጤ አማርኛው ነው።
አማርኛው ነው። ፕሮቴስታንት ናችሁ ተብሎ የተባረሩ 700 ስደተኞች በመርከብ ተጭነው ወደ አሜሪካ መጓዝ ጀመሩ። ከአውሮፓ ተነስተው ማለት ነው። 200 መንገድ ላይ ሞቶ 500 እዛ ደረሱ። እነሱ ናቸው ሄደው አሜሪካን የመሰረቷት፣ የዛሬን አሜሪካ ማለት ነው የፈጠሯት። እና ከዛ ጊዜ ጀምሮ በጦርነትም ሲሆን ካቶሊክ ወደ ኢትዮጵያ መጥቷል ሲባል ፒተር ሄሊንግ የሚባል ሚሽነሪ ነው የላኩት። ካቶሊክን ወደ ኦርቶዶክስ side ሆኖ እንዲቃወሙ ማለት ነው። ሲመጡ ታዲያ ከኦርቶዶክስ አባቶች ጋር ነው ሚሽነሪዎቹ መጀመሪያ የተስማሙት ካቶሊክን ለመቃወም። ስለዚህ ካቶሊክ እንዳይስፋፋ ያደረገው ኦርቶዶክስ ተቃውሞ ብቻ ሳይሆን የአውሮፓ ሚሽነሪዎች የላኳቸው ሰዎችም ጭምር ናቸው ይባላል። በታሪክ ውስጥ ተመዝግቦ ነው ያለው። እና በዛ ምክንያት ኦርቶዶክስን እንደ ወዳጅ ማድረግ፣ የኦርቶዶክስን ጥምቀት አሁን ለምሳሌ የመጀመሪያዎቹ፣ የአሁኖቹን ጴንጤ ተዋቸው፣ የመጀመሪያዎቹ ሲጀምሩ የሉተራን ሚሽነሪዎች፣ የፕሬስቢተሪያን ሚሽነሪዎች ከኦርቶዶክስ በአብ ወልድ መንፈስ ቅዱስ ስም ተጠምቆ ክርስትና ተነስቶ የመጣ ሁለተኛ አይጠመቅም። አሁንም ያው ነው። በመካነ ኢየሱስ፣ በወንጌል፣ በኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል እዛ በአብ ወልድ ከተጠመቀ ሁለተኛ እኛ አናጠምቅም። ያ ማለት ምን ማለት ነው? In another way፣ በሌላው መንገድ ከኦርቶዶክስ ልክ ናት እየተባለ ነው። ጥምቀቱን ከተቀበልክ ልክ ነው። አዳዲሶቹ መጥምቃውያን ግን ምንድን ነው? ያኛው ጥምቀት መጀመሪያ በአዋቂ ጥምቀት ብቻ ነው የሚያምኑት። እዛ ተጠምቀሃል እንዳትባል ራሱ ደብተራ ነው ያጠመቀ፣ ጠንቋይ ነው ያጠመቀ፣ ምንድን ነው ያጠመቀ የሚል ማጥላላት ደግሞ አብሮ ያስኬዳሉ። እና ይሄ ልክ ያልሆኑ ነገሮች ናቸው።
እሺ፣ ወደ ትልቁ ጉዳያችን እንግባ። ፌሚኒዝም ሴታ ሴት ይሉታል፣ ሴታዊነት ይሉታል፣ ብዙ ነው ስሙ። እሱ ሰሞኑን ብዙ መነጋገሪያ ነበረ፣ አሁንም ነው። አንዲት ልጅም እንደዚሁ ከዚህ ጋር በተያያዘ ትልቅ እሷ ነች ከፊት ለፊት መታ አንድ ሁለት interview ዎችን ሰጠች። ሃይማኖት እንዲያውም ሴቶችን መጨቆኛ እንደዚህ እንደዚህ አለች። እስኪ ደግሞ እንዲህ ከተባለ moment ኡን እንዴት እንየው? ደግሞ እንደ እርሶ የወንጌላውያን አማኞች ቄስ የሆኑ ደግሞ ይሄን ፌሚኒዝም የሚባለውን እንዴት ያዩታል?
ለሴቶች መብት የሚታገል movement እነሱ እንደሚሉት፣ አይ movement ኡን የሚቃወሙት ደግሞ የለም፣ በዚህ በ movement ስም መጣ እንጂ ሌላ ተልእኮ አለው። Movement ኡም ደግሞ እኮ በ movement ኡ ውስጥ ያሉ ሰዎችም movement ኡም ደግሞ ሄዶ ሄዶ የደረሰበት ይሄ ነው ብለው የሚከራከሩት ብዙ ነገር አለ። እንደ ቄስ ዶክተር ግርማ ግን ፌሚኒዝምን አንደኛ እንዴት ያዩታል? እንቅስቃሴውንስ ያውቁታል ወይ ነው ጥያቄ።
ያው እንቅስቃሴውን አውቀዋለሁ። እኔ የማየው ከመጽሐፍ ቅዱስ አንጻር ነው።